ሲቪክ ሶሳይቲ ፈንድ እና በአማራ መልሶ ማቋቋም ልማት ድርጅት አመልድ የልማት ትብብር ስምምነት መሰረት በምስራቅ ጎጃም ዞን በስናን ወረዳ ወለቄና ታይጫቢ ቀበሌዎች ላይ የተቀናጀ የተፋሰስ ልማት እየሰራ የሚገኘው ፕሮጀክቱ በስነ ህይወታዊና ውሃ ጥበቃ ስራዎች ላይ የልምድ ልውውጥ አካሂዷል። የልምድ ልውውጡ የተካሄደው በአዊ ብሔረሰብ አስተዳደር ዞን በሚገኙ ፋግታ ለኮማና ጓጉሳ ሽኩዳድ ወረዳዎች ውስጥ በሚገኙ ተፋሰሶች ሲሆን፣ በግልና በወል መሬቶች ላይ የለማ ሰፊ የዲክረንስ ግራር ደን ልማት ቴክኖሎጂ አንዱ የጉብኝቱ አካል ነው። በጉብኝቱም የወረዳው አርሶ አደሮች የደን ልማቱ የምግብ ዋስትናን ለማረጋገጥና ኑሯቸውን ለማሻሻል ከፍተኛ ጠቀሜታ እንደሰጣቸው ገልጸዋል። በልምድ ልውውጡም የስናን ወረዳ ግብርና ጽሕፈት ቤት ኃላፊ፣ የተፈጥሮ ሀብትና የሰብል ልማት ባለሙያዎች፣ የታይጫቢና ወለቄ ቀበሌ አመራሮች፣ የአጥመና ተፋሰስ ኮሚቴዎች፣ የቀበሌው ስራ አስኪያጆችና የግብርና ባለሙያዎች ተሳታፊ ሆነዋል።
የተራቆተውን የተፈጥሮ ገጽታ ወደ ነበረበት እንዲመለስ ለማድረግ ተፈጥሮ ሀብት ላይ አተኩሮ ይሰራል ተብሎ ነው እንግዲህ በለጋሹና ይህን አስፈጽማለሁ ብሎ ውለታ በገባው ድርጅት ስምምነት መሰረት ስራ የጀመረው ማለት ነው። ስለዚህ ከዚህ አንጻር ያንን ገጽታ እዚያ ከሚሰጠው የኤክስቴንሽን ትምህርት በተጨማሪ ከዚህ በፊት በደን ልማትም በስነ ህይወታዊ አፈር ጥበቃም በተለያየ ነገር ሰርተው ውጤት ያመጡ አካባቢዎች ብናስጎበኝ እና ያንን ተሞክሮ ይዞ ቢሄዱና እዚያ ይህን እድል ላላገኘው ሰው ያን ተሞክሮ ማስ ቢችሉ የዚያን አካባቢ ገጽታ ይቀይራሉ ተብሎ ነው እንግዲህ የመጡት።
በክልሉ የተሻለ የደን ሽፋን አለበት ከሚባለው ዞን የኛ አንዱ ነው። ለምንድን ነው? በአርሶ አደሮች ስራ ማለት ነው። የአርሶ አደሩ ደን ላይ ያለው፣ ለደን ያለው ትኩረት፣ ለደን ያለው አመለካከት፣ ለደን ያለው ግንዛቤ የተሻለ በመሆኑ ነው። እና በእውነት እናንተ እንግዲህ ለአካባቢው ህብረተሰብ ሞዴል ልትሆኑ ከሆነ በሚቀጥለው ዓመት ጀምራችሁ ኃላፊነት ወስዳችሁ በማሳችሁ ላይ ይሄን ዲከረንስ ማልማት ይጠበቅባችኋል ማለት ነው። እያንዳንዱ አርሶ አደር ማሳውን ለሰብል የሚተወው ነገር የለም። በመሰረቱ የዲከረንስ ጥቅም ራሱ ለሰብል ለምናመርተው ሰብልም ተጨማሪ ጥቅም ስለሚሰጥ አንድ ጊዜ ልክ ባህር ዛፍ ብንተክል ባህር ዛፍ መንቀል አንችልም፣ አንዴ ማስወገድ አንችልም፣ ወደ ሰብል መሬት መቀየር አንችልም። የዲከረንስ ግን ጠቀሜታው ከ5 ከ4 ዓመት በኋላ መልሰን ወደ ሰብል ልናውለው ስለምንችል በጣም አርሶ አደሩን እየጠቀመ ያለ እጽዋት። እንግዲህ ተፋሰስ ልማት ሲመጣ ቁፋሮ ይባላል ሁልጊዜ፣ ያው የምታውቁት። እኛ አሁን እዚህ አካባቢ ቁፋሮ የለም። Already ሙሉ በሙሉ በዲከረንስ ይሸፍናሉ። ከዛ በኋላ ዲከረንሱን አንስተው ሰብል ይዘራሉ። እንደገና ዲከረንስ አሁንም ይተኩታል እና በዛ መንገድ የአርሶ አደሩ ህይወት በአጠቃላይ ተቀይሯል። እንግዲህ እንደ ዞን ወደ 36% ደርሰናል የደን ሽፋናችን ማለት ነው። ከዚህ ውስጥ ይሄ ፋግታ ለኮማ የሚባለው በጣም ከፍተኛውን almost በኋላ እንደ ወረዳ ይገልጸዋል፣ ወደ 70%፣ ከ68 እስከ 70% በደን ተሸፍኗል።
የወረዳችን ህይወት መተዳደሪያ የሚሆነው በደን ሀብት ልማት ነው። ይህን ስራ ሲጀመር በጣም የዋህ በሆኑ በጥቂት አርሶ አደሮች፣ የግብርና ባለሙያዎችን የሚያከብሩ ሰዎች የተከሉ ሰዎች ያመጡት ውጤት ነው። ያ ታይቶ ከአሁን በኋላ ትከል አትትከል የሚባል ነገር የለም። የዛሬ 5-6 ዓመት ጀምሮ እዚህ አካባቢ ላይ ውሃ የሞላ የሰውን ንብረትና ጉዳት የሚያ ወንዞች በጣም ጥቂቶች ሆነዋል። ስለዚህ ብርቅም እየሆነ ነው። ውሃ መሙላት ማየት ብርቅ ነው እዚህ አካባቢ ላይ። ምክንያቱም ይሄ የምታዩት ደን በሙሉ ምንም አይነት የጎርፍ ወደ ታች እንዲሄድ አያግዝም። አብዛኛውን ቦረቦሮችን አድነንበታል። የተፈጥሮ ሀብት እያልን ሁልጊዜ የምናጠፋውን ጉልበት ቀንሰንበታል። የአፈር መሸርሸርን ቀንሰንበታል። የህብረተሰቡን የምግብ ዋስትናን አረጋግጠንበታል ማለት ነው። ሌላው የተገኘው ጠቀሜታ የኢኮኖሚ ጠቀሜታ ነው። አሁን ይህን የምታገኝ በሙሉ ሰብል ነው፣ ሰብል ነው። አሁን እኛ ደን አላችሁ አይደል? በሌላ አነጋገር የደን ሰብል ነው የሚባል፣ የእርሻ አካባቢ እንደዚህ የተተከሉ የደን ሰብል ነው እና አርሶ አደሩ የሚጠቀመው ሰብል ነው። ስለዚህ በርካታ ገቢ ነው እያገኘ ያለው። ለምሳሌ ብነግራችሁ እዚህ አካባቢ የሚኖርባቸው ወራቶች ከ3 እስከ 4 ወር ብቻ ናቸው። ሌላውን በሙሉ በስደት ላይ ብዙ ጊዜ የነበረበትና ብዙ ሰው በበረሃ ሲሰቃይበት የነበረ ጊዜ ነው። ለምን የሚሰራ የለም እና ከዚያ ጋር ተያይዞ በጣም ብዙ ችግሮች ነበሩ። አሁን ባለበት ሁኔታ በዚህ ዓመት እንኳን ብነግራችሁ መንግስት 26 ሚሊዮን ብር አግኝቶበታል። የወረዳችን ማንኛውም አገልግሎት ዘርፍ ሰጪዎችም ይሁኑ ማንኛውም የንግድ ዘርፍ በቀጥታም ሆነ በምንም ይሁን ግንኙነት የተመሰረተው በዚህ ደን ህይወት ላይ ነው። የደን ልማቱ ሲመጣ የገበያ ትስስሩ እየጨመረ ነው የመጣው። ሆቴል የሚባል እዚህ አካባቢ ላይ የተጀመረው ደን ልማት ስራው እየተሰራ ከሄደ በኋላ ነው እንጂ አይታሰብም። በጣም ድሃ ወረዳ ነው ከሰል። በዚህ በኩል አሁን ዛሬ አስመራ አንድ መኪና ሰርቼ ነው አሁን የመጣው፣ ኤክስፖርት ማለት ነው። የሚገርም ነው። ተሳቢ አሁን አንድ ጭኖ አሁን ጭኖ ለመንግስት ወደ 16 ሺህ ብር ከፍሎ አሁን ቢሮ ገብቼ ሰርቼ ነው የመጣሁት። እዚህ ቀጥሎ ወደዛ የምናየው ቀበሌ ወደ 3 ሚሊዮን አካባቢ የነበረው ቀበሌ ነው። ከዛ ከአስፓልቱ እስከዛ ተራራ ድረስ መንገድ በራሳቸው ውል ይዘው ያስገነቡበት ሁኔታ አለ። ይሄ ማለት መንግስትን በማገዝ ደረጃ ትልቅ አስተዋጽኦ አለው ማለት ነው። ስለዚህ ባህር ዛፍን ቀይና ነጭንና ዲከረንስ ግራርን ነው በጣም በስፋት እንድንሰራበት የሚፈለገው ነበር። ይሄ ጎልቶ ወጣ። ምክንያቶቹ ምንድነው? አንደኛ የዚህ ዝርያ ባህሪ አንደኛ በቶሎ ይደርሳል። በጣም ከፍተኛ እድሜ ቢቆይ 6 ዓመት፣ ባጭር ከዛ ባነሰ ግን በፈለገው ሰዓት ደኑን መሸጥ ይችላል። ሌላው ምን የአፈር ለምነትን በመመለስ በኩል ከባህር ዛፍ በጣም በምንም ታምር አይገናኝም። ይሄን አንስተህ ያ ጤፍ የምታዩት ዛፉ ባለፈው አመት ተቆርጦ አሁን ዛፍና ጤፍ የተዘራበት ነው። ባዶ ጤፍ አይደለም። ስለዚህ አሁን ይሄ የምታዩት ነሐሴ ላይ የተዘራ ጤፍ ነው። አልፎ አልፎ ቁጭ ቁጭ ካሉበት ጤፎች አረንጓዴ የሆኑት የምታየው ከሰል የነበረበት ቦታ ነው። Even ከሰሉ ራሱ መሬቱን የመመለስ ችሎታው በጣም ከፍተኛ፣ ለምነቱን የመጨመር ችሎታው በጣም ከፍተኛ ነው። ስለዚህ ባህር ዛፍን ለማስወገድ ጉቶ ያስቸግራል። ይሄን ግን አንስቶ እንደገና በአዲስ ለማረስም በተለይ ቀላል ነው። በጣም ስሩ በጣም ደካማ ከመሆኑ ጋር ተያይዞ በጎንና በጎን ያሉ ስስ ስሮች ካልሆነ በስተቀር ይሄ ቆርጠህ በፈረስ ማረስ የምትችለው በጣም ለስላሳ የሆነ ስሩ የማያስቸግር በቀላሉ የሚነሳ ዝርያ በመሆኑ ከሌሎች ዝርያዎች ተመራጭ እንዲሆን አድርጎታል።
በአካል መጣችሁ በአይን በማየታችሁ መጣችሁ በአይናችሁ ማየት በቃ ያያችሁትን መስራት ነው። እኛ ግን እንዲህ አይነት አትክልት ብትተክሉ አንደኛ መሬታችሁ ይመለሳል። ትልቁ ነገር አድርገው ሲያስተምሩን የነበሩት ባለሙያዎች መሬታችሁን ትመልሳላችሁ። መሬቱ እንደዚህ አሁን እንደምታዩት አለ የተጋጋጠ ለማየት ተስፋ የሚያስቆርጥ አገር ላይ ለመኖር ሌላ ሀገር የሚያስመኝ ልብ የሚያመናዝር አካባቢ የነበረ ነው። ይችን የተኛችዋን መሬት አትዩ ወደዛ ዞር ብላችሁ ብታዩት እህል ተቀምሶበት የሚታደር አካባቢ ብላችሁ የማትገምቱት አካባቢ አለ ወደዛ። በአሁኑ ሰዓት ስታዩት ደግሞ ምን ብዬ ልንገራችሁ፣ ተአምር ነው፣ አረንጓዴ ነው። ስለዚህ ለዚህ ነው መታደላችሁ ያልኳችሁ፣ ይህን በአካል በማየታችሁ እኛ መሬታችሁን ይመልሳል። ከጊዜ በኋላም በተለያየ በማገዶም በምንም ወደ ከተማው ጠጋ አድርጋችሁም በእንጨት ስም በምንም ትጠቀማላችሁ ሲሉን፣ አይ ይሄ እንደው መቼም አጉል ተስፋ ነው። ባለሙያ ልቦና ለማሳረፍ ስንሰራ ነበር። የባለሙያ ልቦናውን እንደው አሳረፈን ለመላክ እንጂ እንጠቀማለን እውን እንደዚህ ይጠቅመናል ብለን ብንነሳ ኑሮ እንደዚህ አይደለም ነበር። አዎ ያሰቡና በደንብ የተገነዘቡ የተማሩ ቶሎ የመቀበል ባህሪ ያላቸው ሰዎች አሁን የሉም፣ የት ሜና ደርሰዋል። ገጠሩን ለቀው ከተማ ናቸው። ስለዚህ ይሄ ደግሞ ብዙ ጊዜ አይደለም፣ አስራ ምናምን ዓመት ነው ይሄ አትክልት ከመጣ። ይሁንም እንጂ አሁን እዚህ የምታዩት አንድ አባታችን ወንድማችን እና እኔ ቀደም ብሎ ለአንድ ለ2 ዓመት ተክሏል። እሱ አመልድ ብቻ ሲጀመር የቀደመን አመልድ እንጂ ወይም ቀበሌ ደን እንጂ በገበሬ ደረጃ ቀድመናል። ቀድመንም ተጠቅመንበታል። ያው የምናስበውን ነገር ሁሉ ደርሰንበታል። ምንመኘውን ሁሉ ከዚህ በኋላ ምኞት መቼም ገደብ ባይኖረውም ከዚህ በኋላ ምንመኘው ነገር እንዳለ ሆኖ አሁን ላይ በገበሬ ደረጃ ግን መድረስ ያለብን ምን ነው የሚለው ላይ አሁን ደርሰናል። ተመስገን። አሁንም እንደርስበታል። ምንመኘውን ተክለናል እስኪ በቃን ድረስ። ምን እየበላችሁ ነው ያላችሁ? እሱ ደን ነው ልትሉ ትችላላችሁ። 3 4 ቃዳ እንተክላለን። በአንድ አመት ከዛ በላይ እንተክላለን። 2 አመት ማነው 2 ቃዳ ቦታውን ቢያዋጣልን ምንም ግብዓት የማይፈልግ አዝመራ ይበቅልናል። ግብዓት የለም እንዳለ ይተኛል ብለን ወቅቱን ጠብቀን ነው የምንዘራው። እንዲያውም ክረምቱ እንዳይጫንብን ግብዓት የሚባል ነገር የለም። እሱ ከነበረበት በነፃ ነው የምንዘራው። በፊት ግብዓት እንዳለ ይታወቃል። ትልቁ ነገር ለልጅ የሚተላለፍ የመሬት ለምነት መጠበቁ ብቻ እኛንስ እስኪ እንበለው እኛን ይዞናል። ነገ ደግሞ ለትውልድ መተላለፉ በጣም የሚያስደስት ነገር መሬቱ የተጋጋጠ ሲያስጠላ የነበረው አሁን ላይ ምን አይነት እንደሆነ ዙረን ብናይ ጊዜ የላችሁ ተአምር ነው። ስለዚህ በዚህ መንገድ ተጠቅመንበታል። እናንተ አሁን በእርግጥ ባለሙያዎች የሚሉት በብዙ ነገር ልትፈርጁ ትችላላችሁ። አካባቢው እንዲለብስ እንዲያው መቼም ፖለቲካዊ ትምህርት እንዲያው እንዲህ ነው ብላችሁ እንዳትፈርጁ። እንዲህ ስንል ነው የተሞኘነ። እኔ ማለት ለእናንተ ያው እናንተን የሚያጠፋ ከሆነ አልመጣም ወደዚህ። አርሶ አደርን የማይገድፍ የማያወጣ ዝም ብሎ ፖለቲካዊ ነገር ከሆነ ምን አያስለፈለፍ። እኔ አሁን ለድንገት ና ተብዬ ነው የመጣው። ስለዚህ ከእናንተ ገጽ ቁሜ ደግሞ እውነታውን ነው መናገር ያለብኝ። እውነታው በተለይ ከእነሱ ይልቅ እኔን እውን ነው ብላችሁ ብትወስዱ ትክክለኛ ነገ ሄዳችሁ ትክልቷና መሬቷን አንድ ላይ ታያይዛላችሁ። ይሄን ካላደረጋችሁ ሌላው ይቀድማችሁ። ትንሽ እናንተ ታሳዩታላችሁ። ከዚያ በኋላ 30 ቃዳ ይተክላል። እናንተ ጀማሪ ትሆናላችሁ። ያኛው ሰው ተአምር ይሰራል። ይህ ከመሆኑ በፊት እናንተ ያያችሁ መጀመሪያ መስራት ያለባችሁ እንድትሰሩ ነው። ምክንያቱም አሁን ያው ትዝብት ይሁን አንድ አስራ ምናምን ዓመት አስቆጥሯል። አዲስ አበባ ወስደን የሸጥነው ወንድማችን ጋር መጀመሪያ እሱ የተከላት ና አብረን ይዘን ሄድና አዲስ አበባ እንኳን ነው አለ። እሺ ጭነን ሄድን። ኩንታል በ42 ብር ሽጠናል። ኩንታል ዛሬ እንዴት ነው? አሁን ላይ እንዴት ነው? እዚህ ላይ አሁን እዚህ አሁን አጋጣሚ እኔ አሁን አንድ መኪና ጭኜ ወረቀት ይዤ አሁን እዚህ እነሱ የሰሩትን ወረቀት በኪሴ አለ ማየት ይችላሉ፣ እናንተም ማየት ትችላላችሁ። እና ብር ውሰድና ወረቀቷን ብቻ ነው የምሰጣቸው። ወረቀቷን ብቻ 40 ምናምን ሺህ ብር አሁን ሽጫለሁ በዚህ ሰዓት ማለት ነው። ጭነን ሄደን በ42 ብር ሸጥን። አዲስ አበባ ይሄን መጓጓዣውን ወዘተ ሌላውን እንደው በዛን ሰዓት አገሯን ቢዛት ኖሮስ እኔ ያን ብር ወደ መሬት በበትነው ኖሮስ ከኔ ላይም ያለኝ ጭምር አሁን ለእናንተ ተሞክሮ የምነግራቸው ፈጠን በሉ ያልኋቸው ለዚህ ነው። አዎ ሌሎች እንደገና ከኛ ትምህርት ወስደው ፈጥነው ገጠሩን ለቀው ከተማ ገብተዋል። እኔ እንደውም እንደው በገጠሩ እንዳልባለሁበት ብሆንም ተመስገን ነው የምለው፣ ግን የራሴ ያለ መፍጠን ነው ይሄ። ስለዚህ እናንተ ካልፈጠናችሁ ሌላ አሁን ትውልድ ፈጥኖ እናንተን ባላችሁበት ያቆማል ለማለት ፈልጌ ነው። ስለዚህ እስካሁን ድረስ ያልተተከለ ቦታ ካለና ይህን አካባቢውን ካያችሁ የእኛንም ምንነት እኛ ምንለውን ከተረዳችሁ ቀጥታ ሄዳችሁ ይችን በጋዋን ታፈላላችሁ፣ ፕላስቲክንና ዘሯን ታገናኛላችሁ። ሰኔ 1 እንዳለ መሬት ጋር ዘርን ማገናኘት ነው። ከ4 ዓመት በኋላ ምን ብዬ ልንገራችሁ? በቃ በራሳችሁ ጊዜ እናንተ የምትፈልጉትን ነገር መስራት ነው። አንድ ዓመት በጤፉ ጋር ነው እንደ ሲጀመር ደግሞ እናንተ አሁን ሲተከል ጤፍ ጋር ነው የሚዘራው። ጤፍ ጋር ነው የሚዘራው። ጤፍ ትዘራላችሁ። በመጀመሪያ ላይ ጤፏን ትዘራላችሁ። አድዋማ ይዛችሁ ተከል ተከል አድርጋችሁ ታልፋላችሁ። ከዛ በኋላ ጤፍ መዝራት ነው። ፈሰሷን ምኗን ምኗን ካዘጋጃችሁ ጤፍ መዝራት ነው። ጤፏን ዘርታት መሄድ ስታረሙም ራሱ ችግኙ የራሱን ነው የሚለየት። ስታጭዱ እንዲያውም ስታጭዱ እስከ 1 ሜትር የሚሄድ ነው። ማንም አይደለም። እስከ አጨዳው ጥሩ ቦታ ካገኘ ቢያንስ እስከ 1 ሜትር አለዚያም ሜትር ግማሽ ሆኖ የሚጠብቃችሁ ነው። ማንም አይደለም። እሱ ሯጭ ነው፣ በጣም ፈጣን ነው። ስለዚህ ለይታችሁ ታጭዳላችሁ። በዛን አመት ደግሞ እንደገና ለምን ይሆናችኋል? ለከብት መኖ ይሆናችኋል። ብትፈልጉ ታጭዳላችሁ። ማጨድ በጣም የሚያስቸግር ከሆነ ደግሞ የማይቆርጥ ምናልባት አህያ፣ ፈረስ ምናምን የማይቆርጥ ካለ ገብቶ ይበላል። ልጅን ማስተማር ልጅ ስደት አለ አሁን በዚህ አካባቢ ልጅ አሁን አዲስ አበባ ሄዶ እየተመለሰ ነው። የት ሜና ወመራ ሱዳን የተሻገረው እየመጣ ነው። ምን ሊያገኝ እዚያ? እዚህ ሰው ጠፍቷል። አሁን እንዲሁ ማን የሚሰራው ነው ይኸው እያለን ነው እየተቸገርን ያለ። ሁሉ ባለ ሀብት ሆነ። ወይም አንድ ችግር ብለን የያዝነው አሁን እሱን ነው። ሁሉ አቅም ፈጠረ። ማን የሚሰራው ነው? እንዴት አድርገን ሰርተን የምንጠቀልለው ነን? እንደ ወደ ገበያ ለማቅረብ ማን ነው የሚሰራው እያለ ነው። ቢቸግረን አሁን ምን አለ ያው ገንዘብና መንገድና አንድ ላይ አድርገን መንገድ ይሰራ፣ እዛው ሰርተን እዛው ለማቅረብ በዚህ ገንዘብ መንገድ ይሰራ። አሁን ሰው ሩጫው ላይ ያለ ምን ላይ ነው? መንገድ መሰረተ ልማት ላይ ለመስራት ነው። በየቤቱ በየደጁ መንገድ መድረስ አለበት እያለ ነው ያለን ይሄ አካባቢ ማለት ነው። እና ይህንን ልላችሁ ፈልጌ ነው። የፋግታ ለኮማ ወረዳ የሚባል እንዲያው የት ሀገር ነው ይሆን የሚሄድ ተብሎ እንዲያው ሲታሰብለት የነበረ ነው። አሁን ደግሞ ፋግታ ለኮማ የምትባል ሀገር የቷ ናት እንደ እያሉ እንደሆነ ይታወቃል በደንብ። ይህን ምናልባት እናንተ ነገ ከነገ በኋላ እስካሁን ድረስ ባታዳምጡ ከዚህ በኋላ ብታዳምጡ ፋግታ ለኮማ ወረዳ ይህ ደን አይደለም የወረዳን ክልልን ገድፎታል። ምክንያቱም ሁሉ ገንዘብ አፍርቷል። ሁሉ መሬት ጋር ጥቅሙን አወቀ፣ ተሯራጠ፣ ባለንበት ቁመናል። ስለዚህ ይህ ከመሆኑ በፊት እናንተም ቀደም ቀደም ብላችሁ የእናንተዋንም ጥቀሉ። ምናልባት የምትገኝም ከሆነ ያዝ ያዝ አድርጋችሁ ተክላችሁ ነገ ከእንደዚህ አይነት ሀገር ላይ ሄደን ተሞክሮውንም አይተን እንዲህ አይነት አርሶ አደሮችም ያሉትን ተግብረን ከዚህ ደርሰናል በማለት ለሌላው አርአያ እንድትሆኑ ነው አሁን እኔ የምላችሁ። የሚያርስ በሬና ላሞችን አዘጋጅቶ በእነዚያ ላይ አጭደንም አስረንም እነዚያን መገልገል እንጂ እነሱን እኛ እያገለገልን በርካታ ጊዜ አሳልፈናል። ይሄ ከኛ ላይ ብትማሩ ጥሩ ነው። 12 ከብት፣ 13 ከብት፣ የከሌ ከብት፣ የከብሌ መንጋ እሱ ዝም ብሎ እድሜ መቁጠር ሆኖ ነው የተገኘ። እድሜ መቁጠር። እኔ አሁን ያው እንደሚታወቀው በሳር ቤት በሳር ጎጆ ነው የነበርኩ። በሳር ቤት ያው በየአመቱ ፍሳሽ እየዘጋሁ ነው የቆየሁኝ። ይህ ከመሆን ጋር እንደምንም ብዬ ጠምጨርጥሬ ይህ ችግኙ ከመምጣት በፊት እንደው ከላሞችም ከምንም ቀናንሼ የተወሰነች ቆርቆሮ ሰርቼ ነበር። ያችን ተመስገን ነው ብዬ ሳለ ይህ ችግኝ መጣልኝ። ይህ ችግኝ ከመጣ በኋላ ሰፊ ቤት ሰርቼ በመስታየት ነው በሊሾ ነው ቤቴ። አሁን አርማታ ነው። ያው ከተማ ላይ ስናይ የነበረውን ወደ ገጠር ወስደን መስታየት ቤት ሰርተን ጥሩ ልጅም እያስተማርነ ኢኮኖሚያችንን ማፍርተን እንደው ምንም ማለት ባንችል ያው በከተማም እንደየአቅማችን መሬትም ገዝተን ምንም ምንም እያልነ ያው ጎጆም እያምተከተክነ ነው ያለነ። ስለዚህ ከዚህ በላይ ደግሞ ምኞት መቼም ሰፊ ነው፣ ገደብ የለውም። የሚታሰብ ነገር አለ። የተሳካለት ይህን ደግሞ ብንነጋገር ይሻላል እና እንዲህ ብዬ ባቆም ይሻለኛል።
እኛ ከምን ተነስተን ከምን ጀምረን ዛሬ አንዲት ወረዳ ሳይሆን ታጎራባች ወረዳዎች እኮ ትንሽ የተነካኩ ወረዳዎችም አሉ። በርካታ ንብረት ላይ ልጅ አሳድገን አስተምረን ዘመናዊ ሆነን የከተማ ሰው ሆነን ገበሬ አርሶ አደሮች የከተማ ሰው ሆነናል። እኛ በእውነቱ ነገር በጣም የከተማ ሰው ሆነን ከከተማ ያየነው ሁሉ ከማንኛውም ከምኝታችን፣ ከወንበራችን፣ ከቤታችን መጠለያ ከከተማ የመረጥነውን ቤት በአርሶ አደር ቤት አድርገናል። ነገር ግን ሌላም ቢሆን ደግሞ በከተማም እርግጥ እንደ ወንድሜ እንዳለው ቦታም ይዘናል፣ ቤትም ሰርተናል። ከአንድ ከሁለት ከሶስት ስፍራ በወረዳችን ከተማ ሰርተናል። ይህም ልጅም በየራስ አንድ ሶስት ልጅም በቤቴ አለ ከተማ ላይ። ሌሎቹም በርካታ ዶርሞችንም ሰርተናል። በዚህ ንብረት ለምን መነሻው እንደተባለው መነሻው የግብርና ፈቃደኛ በመሆናችን እኔ ሙጥኝ ብዬ እዚህ ከተቀመጥኩ ሰው ትልቅ ሰው ሁኜ መንግስት እንኳ አክብሮት የቀደመ ነው ብሎ የወረዳ ሽልማት ማዳሊያ አለኝ፣ የዞን የክልል አለኝ፣ የሀገር አቀፍ አለኝ። ጠቅላይ ሚኒስትሩ እጄን ይዞ ሽልማት አግብቶልኛል። በአክብሮት እጄን ይዞ ጠቅላይ ሚኒስትሩ መለስ። ለምን ያለ መጠራጠርና ደፍሮ ወደ ስራ ከመግባት የተነሳ ነው። ደፍሮ የተባለውን ከመግባት የተነሳ ነው። ነገር ግን በጣም እስካሁን ድረስ ከዚህ ነገር ከዚህ ጥቅም ያልደረሳችሁ ሰዎች እስቲ ለወደፊትም ለልጆቻችሁ አስተምሩ፣ ልጆቻችሁ አቅም ይፍጠሩ። እኛ ስንጋጠጥ የተባለ ማዳበሪያ ማፋፊያ ስንጋጠጥ ነው እድሜያችን ያሳለፍነው። እንዲያው ከሞት መሰንበት ይሻላል እያለ ከምንዘራ ሁላ ዛሬ ግባት ነገር ንክችም አናርግ፣ ይወድቃል ነው ይበሰበሳል ነው። ይሄ ጤፍ አሁን ትንሽ ቆይታችሁ ብታዩ ያው ተኝቶ ይበላሻል ነው ይጠፋል አይባልም። ግባት ምንም ዛሬ ግባት የሚባል ነገር ከሀገራችን አይነካም። ማዳበሪያ ዝም ብሎ ነው ከኛ ላይ ለስሙ ነው የሚመጣው። ለድንቿ አልፋ አልፋ ለድንች ብቻ ለማሽላ ብቻ ነው ማዳበሪያ የምትመጣ። ለገብስ የለ፣ ለአተር የለ፣ ለጤፍ የለ። ግባት እስከ 5 ኩንታል ነው ስናገባ የነበረ። ዛሬ ቢበዛ 1 ኩንታል የሚያመጣ አንድ ሚዞ ብቻ ነው ካረሱት ሁላ እኔ መጨረሻ አንዷን አንዷን ሚዞ ብቻ ነው ዘንድሮ የገዛው። እና ለዚህ ነገር እግዚአብሔር እድሜ ያቆይቶ እድሜ ዛሬ እድሜ መሄዱ ብቻ ነው የቆረቆረኝ። እኔ
ጠይቃት ይቺ ጤፍ እናያታለን። ጥላ እንደማያጠፋና ስርም ወይም ተንጠፍጠፍ እንደማያጠፋው ሰብሉን እያየነው ነው። ከመጀመሪያ ሳይተከልባት ቀርቶ ነው ወይም ተተክሎበት ወንድሞቼ እንደሚሉት ያቺ ተሽጣ ታርሳ ሰብል ሆና ነው ወይ?
በዚሁ መልክ ልክ የወል መሬቶችም እንደዚህ በተለይ ተራራማ የሆኑ የወል መሬቶችም የትኛውም አካባቢ ሲታይ ራቁቱን የሚታይ ተራራ የለም። እኛ አካባቢ አንዱ እየፈተነን ያለ የወል መሬት ከእንስሳት ልቅ ግጦሽ አለመቅረት ጋር ተያይዞ በጣም ፈተና ነው። በጣም ፈተና ነው። እንደ አንቀልባ ጠፍር በሙሉ የተሸነሸነ ተራራ ነው ያለው እና እንዴት ነው ከእንስሳት ልማቱ ጋር ያለውን አርሶ አደሩ አልቀበልም የሚለውን ነገር በተለይ ወል መሬት ላይ የጋራም ስለሆነ ለመወሰን የብዙ ሰው ፍላጎት ወደ አንድ ማምጣት ስለሚጠይቅ እሱን እንዴት አለፋችሁት?
ስለዚህ አከሳስሉ በጣም ሙያ ይጠይቃል። በምን ያህል ቁመት ነው የሚቆራረጠው? እንዴት ነው የሚደረደረው? ምንድነው የጭድ እንዴት ነው የሚደረገው? አፈር እንዴት ነው የሚለብሰው? የስ ባለሙያ ያስፈልጋል። ያንን የሚሰራው ሰው እዚህ ላይ ተከፍሎት ነው የሚሰራው።
የዛ ልምድ ያለው ሰው ለምሳሌ በኩንታል ብር ታስቦለት ነው የሚሰጠው። በጣም ባለሙያ እና እሱ አያስጨንቃችሁ ለማለት ፈልጌ ነው። ከዚህ አንዱን ባለሙያ አመቻችተን እንልክላችኋለን። መጀመሪያ አልሙት የሚል ሀሳብ ለማንሳት ፈልጌ ነው። አንዱ ጤፍ ብቻ እንዳይመስላችሁ፣ እንደየአካባቢው ገብስም ሊሆን ይችላል፣ ስንዴም ሊሆን ይችላል። በአካባቢው የሚበቅል ሰብል አብሮ ሊዘራ ይችላል። ስለዚህ ይሄ ጤፍ የምታዩት አምና ተቆረጠ፣ በዚህ ወቅት ተቆረጠ፣ ተሸጠ። ከዛ በኋላ እንደ ማንኛውም የእርሻ እንቅስቃሴ አንዴ ሁለቴ የታረሰ፣ ምንም አረም የሚባልም ነገር የለውም በውስጡ። በመሰረቱ እንዲህ በቃ ተነፍቶ ኮምፖስት ብቻ የተቀመጠበት መሬት ነው የሚመስለው። ከዛ በኋላ አሁን እኮ ተተክሏል አለው፣ መልሶ እኮ ዘርቶ ጤፉን ቅድም አዋዳን ይመስለኛል ባድዋማ በተወሰነች በ1 ሜትር ርቀት ላይ ችክል ችክል እያደረገ ይተክልና መጨረሻ ይዘረዋል። አሁን ብንገባ አለው እንትን ዲከረንስ ተተክሏል። ስለዚህ ይሄኛው ምርት አሁን ምንድነው በዚህ አመት ዲከረንሱም አለ፣ ሰብሉን ያነሳል ጤፉ። አሁን ጤፉ እንደምታዩት ምናልባት ራቅ ብለን ስለምናየው ነው እንጂ ቀረብ ብንል በእርግጠኝነት በጣም ኃይለኛ ጤፍ ነው። የማዳበሪያ አጠቃቀሙን ቅድም ሲገልጹላችሁ ነው የነበረውና በጣም ከፍተኛ አፈሩ ከፍተኛ ንጥረ ነገር ይሰጠዋል ለጤፉም ወይም ለሌላው ሰብል። ስለዚህ ይሄን ሰብል ይታጨዳል፣ ኃይለኛ ምርት እናገኛለን። ከዛ በኋላ ቅሬቱ ላይ ምንድነው ምናልባት እንክብካቤውንም እዚህ ጋር ላነሳ እችላለሁ። ጤፉ አረም እንዳልኳችሁ ይቀንሳል። አረምን በሙሉ ዶግ አመድ አድርጎ ነው የሚያጠፋው። በመሰረቱ ቅጠሉ ያጠፋዋል። ሳር even ከ2 አመት በኋላ ምንድነው ቅጠሉ ስለሚረግፍ ከታች ያለው ቅጠል እየረገፈ even እንጨቶቹ ራሱ ማለት ነው እንጨቶቹ በጣም ቀጫጭን እንጨቶቹ ስለሚወድቁ ያጠፉታል። ሙልጭ ያለ ነው የሚያደርገው። ከዛ በኋላ እንደ ማንኛውም ለምሳሌ እንክብካቤን በተመለከተም የተነሳ ጥያቄ አለ። ይኮተኮታል፣ ይታረማል ምናምን። ልክ ሰብል ላይ ያለውን ነገር እንዳልኳችሁ አነስተኛ ነው፣ ግን ያለችውን ነገር ልናርም እንችላለን አልፈን ማለት ነው።
ድህነትን እንደውም አሸንፈው እድሜ ያነሰኝ እና እናንተም ቢሆን ይሄን ልምድ ወስዳችሁ ከመሬት ጋር በማስነካት ዘሩንና ትክልቱንና አፈሩን በማስነካት የኛ አይነት ተጠቃሚ ውጤታማ እንድትሆኑ አደራ እያሉ ነው የገለጹ። እኔ እንደውም አሁን ላይ ሲያወሩት ሲናገሩት ከተማ ላይ ከተሰሩ ቤቶች የተሻለ ቤት እንዳላቸው፣ ከተማ ላይም ቢሆን በርካታ ቤት እንደሰሩ፣ ልጅም እንዳስተማሩ፣ የሚኖሩበት ቤት ባለመስታየትና መዝቡል ዳልጋም እንዳለ ሶፋም ወንበር እንዳላቸው አረጋግጠው ነበር። እና እውነቴን ነው፣ የራሳቸውን ልምድ ምንም ሳይደብቁ እኛ ወረዳ ላይ ወስደን መሬት እንድናስነካው ነው አደራ የሰጡን። እንዲያውም ከባለሙያ በእነሱ ገለጻ ነው እኛ የረካነው። ምክንያቱም የእኛ ሰው ስለሆኑ ሳይሸሽጉ ስለነገሩ ለፖለቲካም ብለን አይደለም ለሌላም ብለንም አይደለም፣ ራሳችን የተለወጥንበት ተግባር ስለሆነ እናንተ ተለወጡበት አደራ እያሉ ነው ያስቀመጡልን። ልባዊ ትጥቅ እንድንታጠቅ ነው ያደረጉ። በራሴ መሬት ላይ ይሄን ዛፍ ሞክራለሁ የሚል ተጨባጭ ያው ግብርናዎች ባለሙያዎችም አሉ፣ ያው የሚያስተባብሩንም አሉ። እጀምረዋለሁ ስራውን ብዬ ነው ያሰብኩት።
የተፈጥሮ ሀብት እንክብካቤ ከማድረግ አንጻር በተደጋጋሚ ያው እንደ ማንኛውም አካባቢ physical የአፈርና ጥበቃ ይሰራል፣ መልሶ በአመቱ ይፈርሳል፣ ችግኝ ይተከላል፣ በከብት ይበላል፣ ወይ ሲታረስ ይነቀላል። ያው እየሰሩ ማፍረስ አይነት ነገር ይበዛል ማለት ነው። እዚህ ደግሞ በተሰሩ physical የአፈርና መጠበቂያ ስራዎች ላይ እነሱን የበለጠ ውጤታማ ለማድረግ የተለያየ የተተከሉ ስነ ህይወታዊ እነዚህ የችግኝ አይነቶች አሉና እነሱ ዘላቂ የሆኑበት እድል ስላለ ምንድን ነው እዚህ ያለው ማህበረሰብ በምን መንገድ ነው ይሄን ዘላቂ ማድረግ የቻለ እና የእነሱን ልምድ ብንወስድና ሁሌ እየሰራን እያፈረስ አንድ መሬት አምስት ጊዜ ስድስት ጊዜ ትሰራለህ ደጋግሞ ማለት በየአመቱ እየፈረሰ ከዚህ ችግር ለመውጣት የእነሱን ልምድ መውሰድ አለባቸው በሚል ነው እንግዲህ ይህንን ማህበረሰብ ወደዚህ ይዘን የመጣ ነው ማለት ነው።
ከዛ ውጪ እዚህ አሁን የ physical ስራዎችን ብታዩቸው መቀልበሻ ተሰርቷል፣ ማፋሰሻ ተሰርቷል፣ እርከን ተሰርቷል። ከፍተኛ ዝናብ ነው ያለ። አሁን ምናልባት ይሄ ማፋሰሻ ነው እንግዲህ ጎርፍ እየተቀበለ ግን ውሃ አይሄድበትም። አሁን ለምን ምንም አይነት እንስሳት ስለማይገባ በደንብ ውሃው ራሱ እዚህ ጋር የሚዘንበው ጎርፍ አይፈጥርም። ይሄ መሬቱ በማዳበሩ እዚህ ሰብሉ ሰብል የሚዘራው ቃርሚያው እዚሁ በመሆኑ
ዘላቂነቱን ከ physical ስራውን የትም በ13ቱም ቀበሌ በ50 ንዑስ ተፋሰሶች ላይ ሰርተናል። የዘላቂነት ላይ በተለይ እሱን ለማስቀጠል የተፋሰስ ቢሮ አላቸው እነዚህ ሰዎች ምንድነው በየወሩ ይወያያሉ። የተፋሰስ ኮሚቴዎች 11 የተፋሰስ ኮሚቴ አለ። በየወሩ በ19 በ19 ማህበር አላቸው። እነሱ ቁጭ ብለው ይገመግማሉ። ምን ስራ ተሰራ፣ ምን ችግር ተፈጠረ፣ መፍትሄ ምናምን የሚለውን ነገር ቁጭ ብለው ይወያያሉ። ከዛ በኋላ ባለሙያ ጋር እገዛ የሚፈልግም ካለ ከባለሙያ ጋር ተወያይተው እንትን ይላሉ። ከዛ ውጭ የገቢና ወጪ ደረሰኝም አላቸው። ምንድነው ህገ ደንቡን ለማስተግበር ያክል ህገ ደንቡን ለማስተግበር የገቢና ወጪ ደረሰኝ ያላቸው፣ ህገ ደንባቸው ደግሞ በፍትህ የጸደቀ ነው። ወረዳ ላይ እንዳጋጣሚ ሆኖ አጠቃላይ ህብረተሰቡ ተወያይቶ ተግባብቶበት በፍትህ የጸደቀ ነው ያለው። እዛ ላይ ከብት ያስገባ ሰው፣ እርከን ያፈረሰ ሰው ምን ሆነ የሚለው ነገር ዘላቂነት ላይ በሰፊ ሰርተዋል። እና አጠቃላይ እንደምታዩት ያው physical ስራው ምንድነው የተሰራው ሁለት አይነት ስራ ነው። በተለይ physical ስራ ላይ አንደኛው የጋራ መሬቶችን መከለል የሚለው ነው። የጋራ መሬቶችን መከለል የሚለው ላይ አሁን የ area closure አንድ እንትን አለ። Area closure ማለት ያው ከንክኪ መከለል ማዳን የምንለው ማለት ነው። ወደ 15 ሄክታር አካባቢ አለን። ከ15 ሄክታር አቅደን 15ቱም ተከልሏል። አሁን ዙሩን ማየት የምንችለው እንትን ነው። ከዛ ውጭ ከእርሻ ማሳ ላይ 400 ሄክታር ነው የእርሻ ማሳቸው ያለው አጠቃላይ እንትን ላይ ከላይ እስከታች ያለው 400 ሄክታር እንትን አለን። ከዛ ላይ 390 physical ስራው አልቋል። Plus ደግሞ የ biological የተከላ ስራውም አልቋል። እንደምታዩት ያው ዞር ዞር ብለን እናያለን ምን ያክል እንትን እንዳለው። አጠቃላይ እንደምታዩት በመኖ አጠናቅረናል።
ስልጠና ተተሰጠ በኋላ ህዝቡን ያንን ህዝቡ ስልጠናውን የወደደው ለምንድነው? ያኛው መሬት የወደቀው መሬት ሲድን አይቶ ነው ማለት ነው። ያን ስላየ ህዝቡን ስልጠና ሰጠነ። ህዝቡ ስልጠና ተሰጠ ወዲያ ደንብ ተመሰረተበት በዚህ ላይ ማለት ነው። ይሄ ደንብ ሲመሰረት ከብት ያስገባ ስንት ይቀጣ? 50 ብር፣ እርከን ያፈረሰ ስንት ይቀጣ? 100 ብር፣ ወይም ማታ ያበላ 100 ብር የሚባል ነገር ተወሰነ። ያ ከተወሰነ በኋላ ህዝቡ በጥንቃቄ ያንኛውን መሬት ስላየ ህዝቡ ፍላጎት ስላለው ይህንን ነገር አጸደቀ። በዚህ ማጽደቅ ነገር ስራችን ጀመርነ። ከዚያም በኋላ ህዝቡ ዋናው ፍላጎቱ ስላመነ ስራውን ሰራው። ያመነ ህዝብ መሆን አለበትና ስላመነ ስራውን ሰራው። ግን አጥፊ ደግሞ አለበት ያ መካከል ማለት ነው። ለምሳሌ ሳር የሌላቸው አሉ፣ ወይም ከብት የሌላ እንትን መሬት የሌላቸው ሳር ምናምን ያው ሙከራ አለ። ግን ድል በጣም ይሰራበታል። እነሱም ያው ድልቡን ይጠቀማሉ። እነዚያ ወይም አንዳንድ አጥፊ ደግሞ ያን 50 ብር ያው እያስቆረጥን 15 ኮሚቴ ያለው በ19 በ19 ማን አስበላ ማን አላስበላ ጉብኝት አለን፣ ጉብኝት አለን። ያን እያደረግን ወደ 2500 አሁን እንኳ በባንክ ላይ ያለን book አለን። እንደገናም ተፋሰሱ ተሰራለን፣ ሲለሙ ተሰራለን። ውጪ ሁለት ቢሮ አለን። ሰው ሁሉ ፍጹም አይደለም። ኮሚቴ ከላላ አገር አይሰራም። አገር የምትሰራ ደግሞ አጥፊን በመቆጣጠር ነው። አጥፊን ስትቆጣጠረው ደግሞ ኋላ ደግሞ አጥፊው ደግሞ ምን ይሆናል? አልሚ እየሆነ ይሄዳል። ስለዚህ ዋናው ነገር የሚያስፈልገው የኮሚቴ ጥንቅርና ያስፈልጋል። የቀበሌ ካቢኔ ጥንቅርና ያስፈልጋል። የተፋሰስ ኮሚቴ ጥንቅርና ያስፈልጋል። የወረዳ ደጋፊም ያስፈልጋል። ያ ሲሆን ነው። እና ወደዚህ ወደ ታች ወረድ ብትሉ አሁን ልቅ ግጦሽ የሚባል አለ። በጣም ጫካ የሆነ ሳር ማለት ነው። ለማየት ደስ የሚያደርግ ወደዚህ ወረድ ብትሉ ልቅ ግጦሽ ህዝቡ ተባብሮና በኮሚቴ ሁኔታ ጸድቆ ወደ ስንት ዓመት በማጨድ ብቻ ብንጠቀም። ይህ ልግጦሽ ብዙ ዓመት ነው የቆየ። ተቆየ እያጨደ ስንጠቀም አምናና ዘንድሮ ነው የጀመርነው። ደግሞ እንደገና ይህ ልግጦሽ በአምናው ዓመት ያስገባናቸው ምንም ከብት የሌላቸውን ደካማ ሴት አደሮች በሙሉ፣ ወጣቶች ከብት የሌላቸውን በሙሉ አስገባንና ይህን ሳር እንዲጠብቁ አድርገናል። በመጀመሪያ ግን ስህተት ነበር። ለምን ስህተቱ ምንድን ነው? ከብት የሌላቸውን ሴቶችና ከብት የሌላቸውን ወንዶች ወጣቶችንም ሆነ አባወራ እማወራ አይጠብቁም ነበር። እሱን እንደገና በመወያየት ከብት የሌለው ሰው ሁሉም ሰው ከብት የሌለው በጢስ መጠበቅ አለበት የሚል ወሰነ፣ እንደ ኮሚቴ ማለት ነው። ወደ ህዝቡ አቀረብነው፣ አመነ፣ ህዝቡም አመነ። በአምናው ዓመት 1500 2000 እየሸጡ እማወራና አባወራሉ ከብት የሌላቸው ከብት ያለው። ይህን ሲሸጡ ግን ምንድነው ያደረግነ? ሌላው ሀገርም ሳር እንግዛ ለዚህ ግን በጎጡ ላይ ስናስወስን የጎጡ ህዝብ መግዛት አለበት የሚለው ላይ ውሳኔ ያዘ።
ለምን ያኛውም ጎጥ ደግሞ እንደኛ እንዲሰራና ራሱ ምስለሱ እንዲገዛ ማለት ነው።
ከከብት ጋር ያለው አስተሳሰብ ሰው በምን ያህል ደረጃ ተቀይሮ ነው? ሰፊ የሆነ ግጦሽ ተከልሏል። አጠቃቀሙስ ባጨዳ ካጨዳ በተጨማሪ ሌላ ያጠቃቀም ስልት ትጠቀማላችሁ ወይ?
ባቄላ ላይ ብንሄድ አስር አለቃና እኔ እንደዚህ ብለን አይተናል። ይሄን ባቄላ ከስር ከስር ጀምሮ ነው የያዘው። እኛ ባቄላ ላይ እንተዛዘብ ላይ ጫፉ ላይ ነው በብዛት የሚይዘው። የእናንተ ባቄላ ስናየው ከስሯ ጀምሮ አንድ አርሶ አደር ያጠግባል። የፍሬ አያያዙ ስናየው በዚያ ላይም በፈር ነው። በስንት ፈር እርምጃ ነው የተዘራው? ስፋት አለው። በአንድ ፈር ነው ወይ ነው በተመላላሽ ፈር ርዝማት ነው ወይ? የዝርያ ሁኔታ እኔ አሁን የእኛና የእናንተ እንዴት ነው ልዩነት ይኖረው ይሆን የሚላል የእናንተ ምክንያቱም ስናየው ከስር ጀምራ ነው የያዘች፣ ማንም ሰው ያየው ካለ ማለት ነው። እዚህ ጋር ካዘራሩ ይዞ እስከ ባቄላ ዝርያ ያላችሁን ልምድ ብታካፍሉን።
ተፋሰሱ በጋራ ነው የሰራ ነው። ሰው እውቀቱን አንድ ጊዜ አውቆታል፣ ልምዱን ወስዷል። 10,000 በላይ የሚሆነው እሱ የሚሆነው በመጀመሪያ የሚጣለው መቼ ነው? በመጋቢት ነው። በደረቅ ማለት ነው። በደረቅ ይጣላል። ጥሩ ነው፣ ይታረሳል፣ ይለሰልሳል። በአንድ ቃጫ ማዳበሪያ ከዚያም በላይ አድርገው በዳብ ነው የሚያደርጉት። ከዚያም በላይ የሚያደርግ ኋላ ነው። እሱን አድርጎ አንድ ቃጫ ዳብ አድርጎ ይዘራል በመጋቢት። ከዚያም በኋላ ደግሞ ሲሰብ ደግሞ የቅጠል እያደረገ ይኮተኩታል። በጣም ነው የሚደፍር። እሱን አሁን አንድ ቃዳ አዋጥተው ከ10,000 ብር በላይ ሽጠው እንደገና ጤፉን አይታችሁ ቢሆን ወደዚህ አካባቢ ጤፉ ደግሞ ደርሷል። አሁን ባቄላ እኛ ጉሻ በባቄላ ታዋቂ ነው፣ ዝርያው አይደለም። ሰውም ተንከባክቦ ነው የሚዘራ። ለምሳሌ እንዲያውም አሁን ወደዚያ የሄዳችሁበት ቦታ ባቄላ በፍጹም አያበቅልም ነበር፣ እህልም ትቶ ነበር። ነገር ግን አሁን ወደዚያ መውጣት የጀመረ ወደ አሁኑ ነው። ግን ወደዚያ ዘለቅ ብትሉ፣ ወደ መንደር ገባ ብትሉ ባቄላ ሰውን የሚያጠልቅ ባቄላ አለ። እውነቴን ነው። ወደዚያ አንድ ሁለት ሰው ሄዶ ቢያዩ ታምር ነው። በጣም ባቄላ የሚያበቅል አለ ወደ ጓሮ መሬት ወደዚያ አካባቢ ማለት ነው። እና ስንሄድ ስንመጣ የለም ምንጥለው ኮምበስ እናደርጋለን። እንደገና ደግሞ ማዳበሪያ ደግሞ በኮርኪ እናደርጋለን። አንድ ቦታ ቁጭ እናደርጋለን። ከዚያ ላይ እንግዲህ እንደ ገበሬ አጣጣሉ ነው። አንዳንዶች ደግሞ መጀመሪያ ይነሰንሱና ከዚያ በኋላ ምስል ተነሰነሱበት በኋላ እያረሰ ይሄዳል። ማዳበሪያ እያስቀመጠ ይሄዳል። በኮርኪዋ ማዳበሪያ በኮርኪዋ ታስቀምጣት ሶስት ሶስት ባቄላ ግራና ቀኝ እያስቀመጠ ይሄዳል። ሲመለስ ባዶውን ይመጣል፣ ሳይጥል ማለት ነው። ሲመለስ እያደረገ ያመጣልን። ምርጥ ዘር እንጠቀማለን። አሁን ግን ትንሽ ነገሩ አድርቷል፣ እየጠየቅን ነው ለማለት ነው። ሌላ የቀረ ካለ
እኔ እውነቴን ነው፣ በጣም የሚናፍቅ ተፋሰስ ነው። ምክንያቱም ስናየው የነበረ ባቄላ፣ አተር፣ ሽንኩርት ነው በቅሎ ያየ ነው እና ይሄ መሬት ቀደም ሲል ያበቅል ነበረ ወይስ እነዚህን ሽንኩርት እነ ባቄላን የመሳሰሉ ጓሮ ላይ የሚዘሩ ሰብሎች ናቸው? ተፋሰሱ ከዳነ በኋላ የመሬቱን መዳን ሁኔታ ነው ወይ ያበቀላቸው?
ተፋሰሱ ከመልማቱ በፊት ሲዘራ የነበረው ሰብል ምንድነው? ከለማ በኋላ እየተዘራ ያለው ሰብል ምንድነው? ከተፋሰሱ ከመልማት በፊት የነበረው በአንድ ቃዳ ላይ ምርታማነቱ ከተፋሰሱ ከለማ በኋላ ያለው ለውጥ የሚለው even በ document የተዘጋጀበት እንትን አለ እና በፊት የነበረው ሰብል ይሄ አይደለም። አሁን ብዙ ሰብሎችን እዚህ መጨመር ይችላል። እንግዲህ ድንች፣ በቆሎ፣ ያው እኔም የአርሶ አደር ልጅ ነኝ፣ ባለሙያ ነኝ። ተጋን ውስጥ ላይ የሚዘራ ነበር፣ ግን አሁን ሜዳ ላይ እየተዘራ ነው ያለው እና ከመልማት ከተፋሰሱ ከለማ በኋላ የመጡ ሰብሎች ናቸው የሚል እንትን ያለ ከዛ።